ሁላችሁንም በጌታ ሰላም ሰላም እላችኋለሁ። እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ጌታ ይባረክ።
አሜን።
ዛሬ ደግሞ እግዚአብሔር ደስ የሚል ቀን ሰጥቶናል። ቀኖች ሁሉ በጌታ የተቀዳጁ ናቸው። ጌታ የወደዳቸው፣ ለእኛ ለልጆቹ ብሎ ደግሞ የሰጣቸው፣ በአጠቃላይ በሆነ በሱ ማንነት ውስጥ ሆነን እሱን appreciate ልናደርግበት የምንችልበት እድል ተጨምሮልናል። እግዚአብሔር ይመስገን። ጌታ ይባረክ። Screen share ላድርጋችሁና ይህንን exciting የሆነ ትምህርት ዛሬ እንማራለን። በእውነት ነክቶ የሚያስነካ፣ ተነክቶ እንድንነካካ የሚያደርግ፣ እንድንተሳሰብ የሚያደርግ ትምህርት ነው እና በዚህ በጣም ደስተኛ ነኝ ይህንን ትምህርት ዛሬ ከእናንተ ጋር ለመካፈል እድል ስለተሰጠኝ፣ እንደገናም ደግሞ ለማየት ስለቻልኩ ይህንን ቦታ፣ ይህንን ክፍል። ከመጀመሪያ በፊት ግን አንድ ቃል ለመጀመሪያ ያክል ይሄንን ላነብ እወዳለሁኝ። እዚህ ላይ እንደምታዩት በጣም ስለነካኝ ነው ይሄ እንደዚህ ያስቀመጥኩት። መጽሐፍ ቅዱስን ወይም አንድ ቀድሞ ያነበብነውን ነገሮች ለሁለተኛ ጊዜ ስናነበው ወይ ደግሞ ስንመለከተው ነገርየው አልተቀየረም፣ መጽሐፉም አልተቀየረም። መጽሐፉ ያው ራሱ ነው። ጌታችን ኢየሱስ ክርስቶስ የሰጠን በቅዱሳኑ አማካኝነት አጽፎ ለእኛ ያመጣው ቃል ነው። ግን አንድ ነገር ይሆናል። በተለየ መንገድ ስንረዳውና በተለየ ነገር ስናየው፣ ስንመለከት አንድን ነገር፣ ነገርየው ተለይቶ ሳይሆን እኛ ውስጥ ግን የተለየ ነገር ስለገባ ወይ ደግሞ የተለየ እውቀት ስላለ ነው የሚሆነው፣ እንደዛ አይነት መረዳት የሚሆነው። እና ልብ በሉት፣ እንደዚህ ይላል፣ ከዚህ በፊት ያላየኸውን ነገር አታይም። እውነት ነው። አዎ፣ እዛ ላይ ያላየነው ነገር አናይም። ነገር ግን በራስህ ውስጥ ወይ በራስሽ ውስጥ ከዚህ በፊት ያልነበረ ነገር ታያለሽ፣ ታያለህ። ዛሬም አሁን እንደዚህ ነው የሚሆነው። እግዚአብሔር በሚገልጥልን በሚያስተምረን ነገር እስከ ዛሬ ድረስ እዛው ሆኖ ቁጭ ብሎ የነበረውን የእግዚአብሔርን ቃል በአዲስ መልኩ ሲያስረዳን፣ ሲገልጽልን፣ አዎ ይሄን ነገር አላየሁትም ነበረ። እና በተደጋጋሚ ደግሞ እግዚአብሔር እኛን የሚጠይቀው ነገር አለ። መለወጥ የሚለው ሀሳብ፣ የሚያለወጥ የሚለው ጉዳይ ቀጥታ ተያያዥነት ያለው ከእንደዚህ አይነት እይታዎች ጋር እንድንገናኝ ነው። እግዚአብሔር በሰው ልጆች ውስጥ ያስቀመጠው ጥልቅ የሆነ ጥበባዊ ስራ በጣም የሚገርም ነው። ሰውን እንዴት አድርጎ እንደፈጠረው፣ በአምሳሉ አድርጎ እንዴት አድርጎ እንደሰራው ለእኛ ራሱ እስከማይገባን ጊዜ ድረስ እንዴት ድንቅ ነው። በቃ ይሄ የእሱ ስራ። ይህንን እናያለን። እግዚአብሔር በተደጋጋሚ አስተሳሰባችንን በመለወጥ ድርጊቶቻችንን ወይም ደግሞ result ኣችንን፣ ፍሬያችንን በጌታ በመሆን መለወጥ እንደምንችል ነው የሚነግረን። ለዚህ ነው ጌታም ሲናገር ከፍሬያቸው ታውቋቸዋላችሁ ይላል። What is the result? የምናገኘው result ምንድን ነው? አሁን አንድ ነገር ምን ያክል ሄጃለሁ ለማለት እና ለመረዳት ማወቅ ያለብን እና መረዳት ያለብን ነገር ፍሬያችን ምን እየመጣ ምን እያሳየ ነው ያለው። በማናቸውም የህይወታችን area ሊሆን ይችላል። ፍሬ ምንድን ነው ፍሬያችን የሚለውን እናያለን። ጌታ ይባረክ። እንግዲህ ይህን ትምህርት ከጀመርን ወደ ስድስተኛው ሳምንት ደርሰናል። ስምንቱን ሳምንት ሙሉ እንግዲህ ዝም ብለን አይደለም እዚህ ጋር የመጣነው። እስከ ዛሬ ድረስ፣ ስድስቱን ሳምንት፣ እስከ አምስቱን ያለፉትን ለማለት ፈልጌ ነው። እስከ ዛሬ ድረስ የመጣንባቸውን እንኳን እንደው መለስ ብሎ ለማናገር እና ለማየት ወይ ደግሞ ለመስማት እድሉ ባይገኝ እንኳን ዛሬ የምንሰማው ነገር፣ ዛሬ የምንማረው ነገር ብቻውን በራሱ ራሱ ሊለውጥ የሚሰራው ነገር አለ እና ምናልባት ያልሰማችሁ ሰዎች ካላችሁ ወደኋላ ሄጄ ተመልሼ ገና ከአንድ ጀምሬ እንዳትሉ፣ በዚህ ትምህርት በየሳምንቱ የሚሰጠው ትምህርት በተገኘው አጋጣሚ ሁሉ መስማት የምትችሉበትን አጋጣሚ ፈጥራችሁ ልትሰሙ እንደሚገባ ላበረታታ እወዳለሁኝ። ዛሬ የምንማረውን ትምህርት፣ ዛሬ የሚመጣልንን የእግዚአብሔርን ቃል ሶስት ነገር ማድረግ እንችላለን። አንደኛ completely reject ማድረግ እንችላለን። የኛ የሰው ልጆች በሰው ልጆች ውስጥ የተቀመጠውን ኃይል ያክል ነግራችሁ ነው። Completely reject፣ በቃ ምንም ነገር reject ማድረግ እንችላለን። አልቀበለውም፣ ዛሬ ሰለሞን ያስተማረውን የእግዚአብሔርን ቃል አልቀበለውም ማለት እንችላለን። አንደኛ ይሄ መብታችን የሆነ ነገር ነው።
ራሱ እግዚአብሔር እንኳን መጥቶ ቢናገር እግዚአብሔር የተናገረውን አልቀበልም የሚያሰኝ ወይ ደግሞ ሊያስብል የሚችል ማንነትና ቁመና ያለው ሰው ነው፣ ሰው መብት ስላለው ማለት ነው። ሁለተኛው ነገር መቀበል ነው። ሙሉ በሙሉ አንድ ሳይቀር እቀበላለሁ፣ በተግባርም ደግሞ እተገብረዋለሁ፣ ውጤቱንም ደግሞ ፍሬውን እበላለሁ ማለት ነው። ሌላኛው ነገር ignore ማድረግ ነው። በቃ ወደ ጎን ማለት reject ም አይደለም፣ አልቃወመውም፣ አልቀበለውም ሙሉ በሙሉ፣ እንደ partially ግን ለቀምቀም አድርጌ የተወሰነውን ነገር ወስዳለሁ የሚል ማንነት በውስጣችን ባለን setting ወይ አስተሳሰብ ልንወስድ እንችላለን። ይሄንን የምልበት መንገድ እንግዲህ አሁን ይሄንኛውን አድርጉ ብዬ ለማለት እኔ የምመርጠውና የምመኘው ነገር ቢኖር የእግዚአብሔር ቃል እስከሆነ ጊዜ ድረስ ለሁላችንም የሚጠቅምና የሚረዳን የምንረዳው ነገር ስለሆነ ሁላችንም ብንቀበለውና ብንተገብር ብንወጣ ሊያቅተን የሚያስችሉ ነገሮች እንኳን ቢገጥሙን በአንድነት እንወጣዋለን ብዬ አምናለሁኝ። ያ እንዲሆን ነው ምርጫዬ። ግን ደግሞ ምናልባት partially ሌላ ነገር እየሰራችሁ የሆነ ነገር እያደረጋችሁ አንዳንድ ቃላቶች በፊት ከሰማችኋቸው መንገድ ለየት ባለ መንገድ መረዳት ሲመጣ እናንተ ውስጥ የተቀመጠው የእግዚአብሔር መንፈስ እንዴት ነገሮችን ሊያበራ እንደፈለገ ቆም ብላችሁ ከምትሰሩት ነገርም ወይ ደግሞ የምትሰሙ ምጽፉም ከሆነም እንኳን ከዛ ነገር ቆም ብላችሁ አዎ ይሄ ነገር እንዴት ወደ እኔ ህይወት apply ሊሆን ፈልጎ ነው መንፈስ ቅዱስ እንደዚህ የሚያስረዳን ብለን ልንገመግም እንደሚያስፈልግ ላሳስብ እወዳለሁ። አስተሳሰቦቻችንን መቀየር በሚለው ዙሪያ ላይ እንግዲህ ትልቁ ነገር ያነሳነው ነገር መጀመሪያ ላይ ንስሐ የሚለውን ነው። ንስሐ እንዴት አይነት በእርግጥም ሀሳቦቻችንን በተደጋጋሚ አስተሳሰቦቻችንን እንደ እግዚአብሔር ሀሳብ align ለማድረግ፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር በጎ ፍላጎት align ለማድረግ እንዴት እንደሚረዳን በደንብ አድርገን አይተን ይሆናል ብያለሁ፣ አይተናል ብዬ አምናለሁ። ባለፈው መጀመሪያ ላይ ያንን ማየታችን ለእንደዚህ ወደሚቀጥለው step እንድንመጣ አድርጎናል። እምነት ነው አሁን የምንለውን ነገር እያየን ያለ ነው። እምነት የሚለውን ነገር ስንመለከት ልብ እንበል፣ መጽሐፍ ቅዱስ በአዲስ ኪዳን ውስጥ ቢያንስ ወደ ሶስት አይነት እምነቶችን ይገልጣል። ማለት ሶስት አይነት ገላጭ የሆኑ እምነቶችን ይገልጣል። የምንነጋገረው የመጀመሪያው ድህነት በትክክል ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ሞቶ ከሞተም ደም በኋላ ተቀብሮ በሶስተኛው ቀን ተነስቶ አርጓል። አርጎም ደግሞ አይቀርም ይመጣል። ሲመጣ ደግሞ እኛንም ይወስደናል። ተስፋ የገባልን ነገር እኮ ነገር ሁሉ ይሆናል የሚለው ነው። ሁለተኛው ነገር የመንፈስ ፍሬ ሆኖ በየዕለቱ በእኛ ህይወት ውስጥ በእኛ ህይወት የሚያድግ በመንፈስ ፍሬ ውስጥ የሆነውን የሚገልጥልን ቃል ነው። ሶስተኛ ላይ ደግሞ ስንመለከት እምነት ከጸጋ ስጦታዎች ጋር አብሮ ተጠቅሷል። አንደኛ ቆሮንቶስ ምዕራፍ 12ን ስንመለከት እምነት የሚለው ልክ አሁን ለፈውስ ወይ ደግሞ ለተለየ ነገር ለተለየ ስራ እግዚአብሔር ለሚፈልገው ከጸጋ ስጦታዎች ውስጥ እንደ አንዱ ተደርጎ ተቀምጧል። እሱን አጥብቀን እንድንፈልግ ይፈልጋል እግዚአብሔር። እውነት ነው። ያ የሚያሳየው እንግዲህ አጥብቀናችሁ ፈልጉ፣ ይልቁንም ይሄን እየተባሉ የጸጋ ስጦታዎችን ከእግዚአብሔር እንድንጠይቅ የሚባሉትን እነሱን አጥብቀን ልንፈልጋቸው፣ ያ ማለት አንዳንዶቻችን ሊኖሩን አንዳንዶቻችን ደግሞ ላይኖረን ይችል ይሆናል በሚል ማለት ነው። እግዚአብሔር ግን ለሚወዱት ደግሞ እንደ ሀሳቡም ለተጠሩት ነገሮችን ሁሉ በሚጠይቁበት ሰዓት ላይ ለበጎ ስራ ሁሉ እንዲዘጋጁ አድርጎ የማይሰጠው ነገር የለም። በቤተ ክርስቲያናችን ውስጥ እንደዚህ አይነት ነገሮች እንዲያድጉ፣ እንዲገለጡ፣ እንዲመጡ የእግዚአብሔርን ፍጹም ሙላት በመገኘት ደግሞ እንድናድግ ትልቅ ጸሎታችንም ነው። ከምንጸልየው ጸሎት ትልቁ አንዱም እሱ ነው፣ ጸልዩም ስለሚል ቃሉ። Specifically ግን ይሄኛው የሚነግረን እነዚህን ሁሉ ያካትታል። በኋላ ላይ እንመለከተዋለን ወደ ነገሩን እየገፋን ስንመጣ። Specifically challenge ልንደረግ የተባልነው ነገር እያንዳንዱን ነገሮች ስንመለከት በእነዚህ ሶስቱም area ዎች ላይ ራሳችንን እንድንፈትሽ broader የሆነ topic ነው። Topic ኡ ግን እኛ የምናየው ወይ ደግሞ align ለማድረግ የምንሞክረው ከአስተሳሰብ ጋራ ወይ ደግሞ አስተሳሰባችን እንዴት እምነታችን ላይ ተጽዕኖ እንደሚፈጥር፣ እንዴትስ ደግሞ የእግዚአብሔር መንግስት ተኮር የሆነ አስተሳሰብ ለእምነታችን መጸነስ፣ ማደግና መጠንከር ትልቅ ማገዶ እንደምንለው እንዴት ነው ነገሮችን ለማፋፋም፣ ነገሮችን በቃ በሚገባው ፍጥነት እሳቱን ለማቀጣጠል የሚጠቅሙን ትልቅ መሰረቶች ናቸው። መጽሐፍ ቅዱሳዊ የሆኑ እግዚአብሔርን ተኮር ወይ ደግሞ የእግዚአብሔር መንግስት ተኮር የሆኑ አስተሳሰቦች። ይሄ ነገር ደግሞ ስንመለከተው መንፈሳዊ ሂደት ብቻ አይደለም። መንፈሳዊ ነገር አሁን ብዙዎቻችን የምንሸወድበትና ወይ ደግሞ የምንያዝበት ነገር አለ። Physiology ውንም ማየት አለብን። ምክንያቱም እግዚአብሔር ያንን የፈጠረበትን ምክንያት አለው። ያ ማለት physiologically እኛ በእኛ አካል ውስጥ በሚከናወኑ በሆርሞን ለውጦች፣ በአእምሮ ውስጥ በሚካሄዱ አካል እንቅስቃሴዎች፣ እነዚህ አይነት ነገሮችን ሁሉ ያካተተ ነገር ነው። በእንደዛም ደግሞ formally practically በሚታዩ ነገሮች እና result በምንላቸው ነገሮች የሚገለጹ ነገሮች አሉ። ምንድን ነው ይሄንን ለማለት ያሰኘኝ? የኛ አእምሮ ይሄ brain ኣችን አይደለም። ያው ሁላችሁም እንደምታውቁት brain ቁጭ እንዳለ እስከነ ማንነቱ እስከነ አካልነቱ የሰው ልጅ በህይወት መኖር ሲያበቃ ወይ ደግሞ ነፍሱ ከሱ ስትወሰድ በዛን ሰዓት ላይ ያ brain intact ሆኖ ያለምንም እንከን ከውስጡ ግን ህይወት ስለሌለበት ምንም ስራ ሊሰራ አይችልም። እንደ ማንኛውም አካል እጃችን እንደምንጠቀምበት፣ እግራችን፣ አይናችን፣ አፍንጫችን እንደምንጠቀምበት እንደ ማንኛውም አካል እንደ ልባችን ያኛውም አካል በማንነቱ ይቀመጣል። እያንዳንዱ ነገሮቻችን በሰውነታችን ላይ ያለው ነገሮች በሙሉ ነፍስና መንፈስ ከሌለበት ምንም ነው ማለት ምንም ምንም ነው። In a sense ምንም ስራ የሚሰራ ነገር አይደለም። ስለዚህ brain ኣችን እንዴት ነው እሱ አእምሯችን ይሄ ከሚታየው፣ ከሚዳሰሰው፣ ከሚጨበጠው ወይ ደግሞ ከሚሰማው ማንነታችን ባለፈ ነገር እንዳለ ማወቅ አለብን። ይሄ አእምሮ የሚባለው ነገር ወይ ደግሞ በልብ መታደስ የሚባለው የልብ መታደስን ነገር specifically ስንነጋገር ያንን ነው የምናየው። ሳይንቲስቶቹም በትክክል እንደሚገልጡት ወይ ደግሞ even የመጽሐፍ ቅዱስ አዋቂዎችም ደግሞ በትክክል እንደሚገልጡት መጽሐፍ ቅዱስም እንደሚያስረዳን የሰው ልጅ ስጋው ብቻ አይደለም። ማለት ስጋው ማንነቱ እንደ ማንኛውም እንስሳ አይደለም። ከእንስሳ የሚለየው ነገር አለው። እንስሳ ይሰማል፣ ያያል፣ ያሸታል፣ ይቀምሳል፣ ይዳስሳል። እነዚህን ነገሮች በመጠቀም አምስቱን የስሜት ህዋሳቶችን በመጠቀም በውስጡ ብዙ ነገሮችን develop አድርጎ ብዙ ነገሮችን እኛ እንኳን በማንረዳቸው መንገድ እኛ ማሽተት ከምንችለው በላይ ማሽተት የሚችሉ አሉ። እኛ ማየት ከምንችለው በላይ ማየት የሚችሉ እንስሳቶች ሁሉ አሉ። የሰው ልጅ ለየት የሚያደርገው ነገር ከዚህ ከ physical ከአምስት sense ኡ ባለፈ የሚሰራበት አካል አለው። ያንን አካል ምን ይለዋል መጽሐፍ ቅዱስ? ነፍስ፣ መንፈስ ይለዋል። አሁን ነፍስ ለብቻው፣ መንፈስ ለብቻው፣ ስጋ ለብቻው። እነዚህን ሁሉ ነጣጥለን ብትንትን አድርገን እንወቃቸው ብለን ካልን በጣም deep study ነው። በጣም አስፈላጊም study ነው መሆንም አለበት። ለዚህ ነው ሳይኮሎጂ ተብሎ የነፍስ ጥናት በቃ ብሎ ብትንትን አድርገው ለማጥናት የሚሞክሩት፣ ግን አልደረሱበትም still። ስጋንም ስትመለከቱ እንደዚሁ even እያንዳንዱን የአካላችንን እንኳን ነገር የልብ ሐኪም፣ የአይን specialist እንደዚህ እየተባለ ጥልቀት ባለው መንገድ እስከ ብዙ አይነት ዲግሪዎች የሚኬድበት ክፍል ነው። ለምንድን ነው specifically አሁን አይምሮን ለመለየት ከዚህ ነገር ለመለየት ያሰብኩትኝ? እንደሚገልጹት ከሆነ ይሄ ሀሳብ የሚባልበት ሀሳቦቻችን actively engaged የሚሆኑበትን ይሄ active creation የሚሆንበት የሚካሄድበት ፍጹም የሆነ አይምሯችን ውስጥ ተከፋፍሎ በዚህ በኩል ያለው judgment፣ በዚህ በኩል ያለው እንደዚህ የሚሉትን ነገሮችን ሁሉ ሊጠቀም የሚችል influence የሚያደርጋቸው አእምሮ የሚባለው ነገር አለ። አእምሮን በሁለት ይከፍሉታል። በሁለት in a sense ንቁ አእምሮና ድብቁ አእምሮ በሚለው። ንቁ አእምሮ የሚባለው ሀሳብ የሚባለውን የያዘ ነው። እንግዲህ የምታውቁ ከሆነ መጽሐፍ ቅዱስ ሲናገር በአንዳች አትጨነቁ ካለ በኋላ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ካለ በኋላ እግዚአብሔር በክርስቶስ ልባችሁንና ሀሳባችሁን ይጠብቃል ይላል። አሁን ልብንና ሀሳብን ይለያየዋል እንደምትመለከቱት ማለት ነው። ልባችንና ሀሳባችን in a sense አንዱ ይሄ ስብዕና ያለው አይምሮ የምንለው ክፍል በሁለት ይከፈላል። አንደኛው የሀሳቡ ክፍል ነው። ይሄ actively ንቁ የሆነው፣ በእያንዳንዱ ነገሮቻችንን ስናደርግ ንቁ ሆነን፣ አሁን ስናገር የምጠቀመው ንቁ የሆነውን አይምሮዬን ነው። ንቁ የሚባለውን ሀሳቤን ማለት ነው በትክክል የምጠቀመው። ሆኖም ግን እንድናገር በትክክል ተምሬው ያወቅኩትኝን ነገር በትክክል ደግሞ በሚገባ መንገድ ለማቅረብ ከዚህ በፊት set የሆነ ፕሮግራም የሆነ subconscious የሚባለው ወይም ደግሞ ልብ ምን ይላል መጽሐፍ ቅዱስ ሲናገር? አጥብቀህ ልብህን ጠብቅ፣ የህይወት ምንጭ የሚፈሰው ከሱ ነውና። እንደዚሁም ደግሞ በተደጋጋሚ በተለያየ ስፍራ ላይ ሰው በልቡ እንደሚያስበውም እንደዛ ነው፣ እንደዚህ ነው እየተባለ በተለያየ መንገድ ስለ ልብ የሚነግሩን ክፍሎች አሉ። ልብ የሚለው እንግዲህ ይሄ set of rule፣ እግዚአብሔር እንኳን ህጉን በልባችን ላይ ነው የሚጽፈው። በሀሳባችን ላይ የሚለው ከሆነ ሀሳባችን actively በሚመጡብን፣ በውጭ በሚታዩ፣ በውስጥ ከሚመጡ ከብዙ ነገሮች ጋር አብሮ ሊደበላለቅበት የሚችል ነው። ምንም ያንን ሀሳብ ግን ደጋግመን በዚህ በንቁ አእምሯችን ደግመን ደግመን የምናስበውን ማለት በመስማት በማየት እንዴት እንደምትሰሙ ተጠበቁ፣ እንዴት እንደምንመለከት ነገሮችን እይታዎቻችን በአይናችን የምናያቸው የምንዳስሳቸውን ነገሮች እነሱን ነገሮች 100% real እንደሆኑና ሙሉ በሙሉ ማረጋገጫ እንዳላቸው የምናስብ ብቻ ከሆንን ከእንስሳ የምንለይበት ምንም ነገር የለም። አሁን ይሄንን ሁላ የምልበት ዋነኛው ምክንያቴ physiologically ይሄንን ሂደት እንዴት አድርገን እንደምንመለከተው እንደምናየው ጥቅሙንም ደግሞ የምናይበት ክፍል ስለሆነ ነው። ይሄን ነገር ከእምነት ጋር ተያያዥነት ስላለው ሆን ብለን intentionally ሀሳባችንን ቃሉ እንደሚነግረን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንደሚለን intentionally እንደ እግዚአብሔር ቃል ሀሳባችንን ስንቀይር፣ ዛሬ ተነስተን እንደዚህ ነው በቃ ማስበው የምንላት ሀሳብ አይደለችም የምናወራው። ያንን ሂደት ቀላልና በጊዜ ሂደት ደግሞ የበለጠ ተመራጭ ለማድረግ በአእምሯችን ውስጥ አዲስ ግንኙነት በአእምሯችን ውስጥ in a sense አእምሯችን አንጎላችንን እንዲጠቀም አድርጎ በሚፈጥረው የአንጎላችን connection ነው የማወራው፣ synapse። Next time በቀላሉ ነገሮችን እንድናደርግ የሚረዱን ነገሮች የሚያስተምረን የሚያሳየን ሂደቶች አሉት። ከዚህ ከመንፈሳዊ ብቻ ብለን አንዳንድ ጊዜ የምንቃወመው ሴጣን የመሰለን ነገር እኛ ውስጥ የተቀመጠ ፕሮግራም ነው። ልክ ኮምፒውተርን በ software run ልክ እንደምናደርገው ሁሉ መንፈስ ቅዱስ ሳይሆን የሚቆጣጠረን ያኛው ቀድሞ የነበረው ስጋችን በሚቆጣጠርበት ሰዓት ላይ ያንን run ያደርጋል። አንዳንድ ጊዜ ሳናቀው ራሱ የሆነ ሰው አይተን ውስጣችን ብስጭት ይላል። አንዳንድ ጊዜ ደግሞ የሆነ ነገር መጥቶብን በጣም ምንም ሳናቀው ደስ እንሰኝ ይሆናል። እንደዚህ የምናያቸው የምንመለከትባቸው ነገሮችን ሁሉ እንደ set of rule conscious እና unconscious በሆነው ማንነታችን የምናያቸው ክፍል ነው። እሱንም በኋላ ላይ በደንብ ለማየት ጊዜ ይኖራል ብዬ አምናለሁኝ። ይሄ እንግዲህ ያው የ neuroplasticity ወይ ደግሞ የአእምሮ መለጠጥ ወይ ደግሞ የአእምሮ መስፋት፣ የአንጎል መስፋት፣ የአንጎል connection ማብዛት በአንዳንድ ያላወቅነው ነገር ውስጥ brain ሴሎቻችን ወይ ደግሞ ኒውሮን የሚባሉት አዳዲስ እውቀቶችን በሚሰጣቸው ሰዓት ላይ next time ያንን እውቀት ሲያዩ በቀላሉ ያ ነገር ይሄ ነው ይላሉ። ለምሳሌ አንድን ነገር የማታውቁትን ነገር አምጥቼ ይሄ ምንድን ነው ብዬ ብላችሁ ለእናንተ ያ ነገር ከዚህ በፊት አይታችሁት ስለማታውቁ ሰምታችሁትም ስለማታውቁ ምን እንደሆነ ላታውቁት ትችላላችሁ። ግን ይሄ ነገር ይሄ ነው ብዬ ከነገርኳችሁ በኋላ next time ይሄ ነገር ምንድን ነው ብዬ ገና ሀሳቡን ሳመጣ ገና ጭንቅላታችሁ ወዲያውኑ በቅልጥፍና የሚረዳችሁ ነገር አለ፣ የሚሰጣችሁ ነገር አለ፣ የሚሰጣችሁ image አለ። ያ የተነገራችሁ ነገር ልክ እንደዛ ሁሉ የእግዚአብሔርን ቃል በምታነቡበት ሰዓት ላይ በምትሰሙበት ሰዓት ላይ በውስጣችሁ የሚፈጥረው ነገር አለ። በውስጥ immediately associate የሚያደርገው ነገር አለ። እንዴት physiologically እንዴት በዚህ አይነት ሂደት ደግሞ እግዚአብሔር ራሱ እንዴት እንደሚጠቀም ማወቅ ስለሚገባን ነው ይሄንን ማለት የፈለግኩት። አንጎላችን በእውነት ከእግዚአብሔር ቃል እውነት ጋር እንዲጣጣም፣ እግዚአብሔር ለእኛ ካለው እቅድ ጋር ተጣምረን መፍትሄዎችን፣ ስልቶችንና እድሎችን መፍጠር እንድንችል ይረዳናል። ይሄንን ለዚህም ነው እግዚአብሔር የፈጠረው ultimately። ሰማያዊውን ህይወት በምድር ለመለማመድ ከፈለግን ይህን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተገኘውን ይሄ ህይወት እንዲሆንላችሁ እንዲበዛላችሁም ያለውን ያንን fullness፣ full የሆነውን ህይወታችንን በዚህ ምድር ላይ ለመለማመድ ከፈለግን፣ ሀሳባችንን እንደሱ ከሱ ጋር ለማስታረቅ ከፈለግን፣ ኢየሱስ የገባውን የተትረፈረፈ ህይወት እንድናገኘው ሆን ብለን intentionally አእምሯችንን ማደስ መማር አለብን። ይሄንን መማር የሚለውን ቃል የምናይበት ክፍል አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ስንመለከት እንደዚህ የሚል ነገር አለ። ስለ እኛ፣ ስለ ክርስቲያኖች፣ ስለ አማኞች፣ አማኝ ለምንባለው ለእኛ የሚገልጻቸው በዚህ ክፍል ውስጥ ብቻ በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ባለው ክፍል ውስጥ ብቻ ሰባት ማንነቶችን ወይ ደግሞ ሰባት ባህሪያቶችን አቅርቦልናል ሐዋርያው ቅዱስ ጳውሎስ። ይህንን ደግሞ የሚገልጽበት ሐዋርያው ጢሞቴዎስን ወይ ደግሞ በመንፈስ ልጁ የሆነውን ጢሞቴዎስን exhort በማድረግ የሚናገርበት ክፍል ነው። አንደኛ የሚለው ልጅነቱን ነው የሚነግረው። ልጅ፣ በመንፈስ ልጅ የሆነ መሆኑን ይነግረዋል። በጎ ወታደር ይለዋል። አሁን እነዚህን ሁሉ እንመልከት። ልጅ ምንድን ነው? ልጅ በምንድን ነው እሱ? አሁን የምናወራው specifically አእምሮን በተመለከተ ስለሆነ ህፃን ልጅ ገና በሚወለድበት ሰዓት ላይ በምንም ተአምር ንቁ አእምሮን አይጠቀምም። ንቁ አእምሮን እንዲጠቀም የሚያስችለው ሁለንተናውን ተይዞ ቢወለድም እንኳን ንቁ አእምሮን አይጠቀምም። ያ ማለት ቁጭ ብሎ በማሰብ፣ ቁጭ ብሎ ነገሮችን በማውጣት በማውረድ እንደወጣ አይናገርም። ግን የመናገር የሚችልበትን ፋካልቲ ይዞ ነው የሚመጣው። መስማት የሚችልበትን ጆሮ ይዞ ነው የሚመጣው። እነዚህን ነገሮች ሁላ ቢኖሩትም እንኳን consciously active በሆነ መንገድ ምንም ነገር ሊያደርግበት አይችልም። ስለዚህ እኛ ልጆች ነን ከተባልን አዲስ ልጅ የተወለደ ልጅ ዛሬ እንደተወለዱ ልጆች የቃሉን ወተት ተጠሙ ወይ ደግሞ ተመኙ ይላል። አሁን አዲስ የሚወለድ ልጅ የሚጠማው የሚመኘው ነገር አንድ ነው። እሱም የእግዚአብሔርን ቃል አይደለም፣ ወተት ነው physically። በመንፈሳዊ ደግሞ እንደዛው የቃሉን ወተት ተመኙ ብሎ ቃሉን ወተት እንድንመኝ ይፈልጋል። ያን ሰዓት ላይ ይሄ conscious የሚባለው ወይ ደግሞ active የሚባለው ማንነታችን develop ስለማይሆን ማንኛውም ነገር የሚወረወር ነገር ስንሰጠው እከሌ ነው ስሙ፣ ልጁ እያደገ እያደገ ሲመጣ እከሌነቱን መቀበል ይችላል። እንደዚሁም ደግሞ ሌሎች ነገሮችን ቤታችን ውስጥ አንድ ልጅ ሲባል ትዝ አለኝ የሆነ ነገር። ልጅ ናት ልጅቷ፣ ወደ 8 ምናምን አመቷ ነው። ከኋላ ነው የምትቀመጠው። Normally መኪና በሚነዳበት ሰዓት ላይ አንድ ቀን እናቷ መኪና ይዛ ትወጣለች፣ ልጇን ይዛ ለመንዳት። Normally ከአባቷ ጋር ሆነው ነው የሚነዱት። ልክ መንገድ ላይ ልጅቷ ወደፊት ጠጋ ትልና "Mommy, mommy, ዛሬ እነዚህ የማይረቡ ወዴት ገቡ?" ትላታለች። እናትየዋም ብልጥ ናት። "አዎ፣ የማይረቡት እኮ daddy ሲነዳ ብቻ ነው የመንገድ ላይ የሚወጡት" ትላታለች። እሱ ለካስ በተደጋጋሚ እነዚህ የማይረቡ እያለ መንገድ ላይ የሚሄዱትን ሰዎችን፣ መኪኖችን ሁሉ፣ አነዳዳቸውን ሁሉ negatively ነው የሚናገረው። እቺ ልጅ አሁን ያለውን ነገር እንዳለ አሁን የማይረቡ መኪኖቹ ወይ ደግሞ የሚነዱትን መንገድ ላይ ያሉትን ሁሉ የማይረቡ ናቸው በሚል ነው። አሁን እናትየዋ ምንም ስለማትል ስትነዳ እሱ ያለው አባትሽ በሚነዳ ጊዜ ነው የሚወጡት አለቻት። ቀስ ብላ። አሁን ተመልከቱ፣ ልጅ ስለሆነች completely የተመለከተችውን በምትሰማ የነበረውን ነገር ነው የያዘችው በሆዷ፣ በልቧ ውስጥ የገባው ማለት ነው። አሁን በጣም ጥንቃቄ ማድረግ ያለብን እንደ ልጅ ስንመላለስ እንደዚህ አይነት ነገሮችን ልንሰበስብ እንችላለን ካለንበት environment የተነሳ። ለዚህ ነው መርሆች እያልን የምናያቸውን ነገሮች የምናየው በምን አይነት መንገድ እንደነዚህ አይነት ነገሮችን የምናጠፋበትን የምናባረርበትን ነገር እንድንጠቀመው ተደርጎ የሚነግረን። ሌላኛው በጎ ወታደር፣ እንደ በጎ ወታደር ይለዋል። በጎ ወታደር ተመልከቱ፣ የወታደር ህይወት፣ የወታደር ማለት ወታደር ሆኖ የነበረ ሰው ከኛ መካከል ሊኖር ይችላል። በውትድርናም ደግሞ የሚያውቅ ሰው ሊሆን ይችላል። ከሌለም እንኳን በምንሰማው እንኳን የምንናገራቸው የምናያቸው ነገሮች አሉ። Strict የሆነ ዲሲፕሊን ያለበት ክፍል ነው። Strict የሆነ ዲሲፕሊን፣ ያ ማለት ዲሲፕሊኑ ደግሞ አለቃ ውጣ በሚለው ሰዓት ላይ የሚወጣ፣ ግባ በሚለው ሰዓት ላይ የሚገባ፣ እንደዛ ወታደር ግን ራሱ ላይ እንዲሾም አድርጎ ነው የሚነግረው የነበረው። እንደዚህ የሚል ቃል አለ የምታስታውሱ ከሆነ፣ ሰውነታችንን ለስጋ ነገር ማስለመድ ለጥቂት ይጠቅመናል ይላል። ማለት ለስጋ ነገር አሁን በስጋችን ልንጠቀምበት የምንችልበትን ነገር ዲሲፕሊን፣ ማናቸውም ዲሲፕሊን ብንመለከት እንደዛ ይለናል። ሌላኛው በስፖርትም ይለዋል፣ በጨዋታ የሚታገል እንደዚህ እያለ ሽልማቱን ለማግኘት እንደዚህ እንደዚህ እያለ ይነግረዋል። ይሄ ማንነትን ሁሉ ተመልከቱ። አሁን ሌሎችን አራት፣ አምስት፣ ስድስት፣ ሰባት ልንገራችሁና ወደሚቀጥለው እንሄድ። የሚደክም ገበሬ ይለዋል። ገበሬ ተመልከቱ፣ እነዚህን ሁሉ አንድ የሚያደርጋቸው የሚያመሳስላቸው ነገሮችን ነው የምነግራችሁ። ልጁ በሚጮህበት ሰዓት ላይ ወተት እንደሚሰጠው በደመ ነፍስ አውቆ ነው የሚጠይቀው። ያን ጥያቄ የሚጮኸው ጩኸቱ መግለጫው ብቻ ስለሆነ ሌሎች ፋካልቲ ስለማይሰሩ በጩኸት የሚጠይቅበትን ጩኸት፣ በጎ ወታደር ደግሞ በውትድርናው ውጤታማ እንዲሆን ለማሸነፍ እንዲችል አድርጎ ራሱን በሚገባው መልኩ ያዘጋጃል። በሩጫም መካከል የሚሮጠውም ወይ ደግሞ በትግልም ለማሸነፍ የሚነሳውም አትሌትም ደግሞ ስንመለከተው በእምነት ጸንቶ በየዕለቱ የሚሰራው ነገር ተጽዕኖ እንደሚፈጥር አድርጎ ይራመዳል፣ ይሄዳል። የሚደክም ገበሬም ደግሞ በእምነት ይተጋል፣ በእምነት ይዘራል፣ በእምነት ደግሞ የዘራው ነገር ይበቅላል፣ ያጭድማል። ሁለት ነገሮች አሉ። አሁን እዚህ ጋር የምናያቸው የመዝራትና የማጨድን ነገር ስንመለከት ሁለት ነገሮች እናያለን። አንደኛ ዘር የሚዘራበት ጊዜ አለ። ልክ እንደ አትክልት እንደምንዘራው በአእምሯችን ላይ የምንዘራበት ጊዜ አለ። ያንን ዘር ደግሞ ዘርተን የምናጭድበት ጊዜ አለ። ልብ በሉ፣ እነዚህ ሁለቱ ግን በምንም ተአምር በአንድ ጊዜ ሊሆኑ አይችሉም። ዘር የምንዘራበት ጊዜ አለ፣ የምናጭድበት ጊዜ አለ። ሁለቱንም ግን በአንድ ጊዜ ማድረግ አንችልም። ስለዚህ ዛሬ የምንዘራውን ዘር next time ለማጨድ ምንድነው ቃሉ የሚናገረው? እግዚአብሔር አይዘበትበትም ይላል። ሰው የዘራውን ያንኑ ያጭዳል። መዝራትን in a sense በአእምሯችን ውስጥ የምናሰላስላቸው ሀሳቦች ወደ ልባችን ውስጥ፣ ወደ ልባችን soil ወይ ደግሞ የልባችን ስፍራ ላይ በሚተከሉበት ሰዓት ላይ ያ ዘር በውስጣችን ተቀምጦ ልክ ስራ ለምንሰራ በምንፈልግበት ሰዓት ላይ actively engage ያደርጋል። እምነት እንደዛ ነው የሚተከለው። ከመስማት ነው ብለን ስንል ስንሰማ የሚተከል ነገር አለ። በውስጣችን የሚገባ ነገር አለ። ወደ ልባችን፣ ወደ ውስጠኛው፣ ወደ ድብቁ አእምሯችን ዘልቆ የሚገባ ነገር አለ። ያንን ነው አሁን እንዴት አድርገን እንደምናይ የምንመለከተው። የማያሳፍር ሰራተኛ፣ የክብር ወይም ደግሞ ለበጎ ስራ የተዘጋጀ ዕቃ እያለ ሰባተኛ የጌታን ባሪያ በሚል እነዚህን ሰባት ነገሮችን ተመልከቱ። ሰባት ማንነቶች በአንድ chapter ውስጥ ያሉትን የባህሪያቶችን አይተን ወደሚቀጥለው ስንሄድ የምናያቸው ነገሮች አሉ። ሐዋርያው ቅዱስ ጳውሎስ ስለ ግብ በጣም በጣም እኔ እንጃ፣ እኔ መጽሐፍ ቅዱስን every time በገለጥኩ ሰዓት ላይ ከማገኛቸው ነገሮች አሁን በተለይ ደግሞ በጣም በአእምሮዬ ውስጥም ስለሚመላለስም ይሄንንም ትምህርትም ስለማስተምር እንደዚሁም ደግሞ ከስራም ጋር አያይዤ የምሰራቸው ነገሮች ስለማይ ግብ የሚለውን ነገር በጣም አያለው። ግብ ድሮም እንደዚሁ ግብ ግብ እላለሁ። አሁንም ደግሞ የባሰ ግብ የሚሉትን ነገሮች በጣም ውስጤን እንትን ብሎኛል። ምንድን ነው አንድን ሰው የሆነ ነገር እንዲሆን የሚያደርገው? ምንድን ነው አንድን ሰው ከአንድ ሰው የሚለየው? ምንድን ነው አንድን ሰው ከአንደኛው ሌላኛው ሰው አንደኛው በጣም ብስጩ ሲሆን አንደኛው ደግሞ በጣም ደስተኛ የሚያደርገው ነገር ምንድን ነው? አንደኛውን በገንዘብም ሆነ በመንፈሳዊ ነገር prosperous፣ በቃ ብልጽግና በተሞላበት ነገር የሚያስኬደው፣ አንደኛውን ደግሞ የማያስኬደው ምንድን ነው የሚለው ጥያቄ በአእምሮዬ በተደጋጋሚ ይመጣል። ከራሴ ጋር ተያይዞ ብዙዎቹ ነገሮች ለማየት ለመረዳት የምጥርበት በየቀኑ የማጠናው ነገር ሆኗል። አሁን ይህንን ክፍል እዩልኝ። ይህን ሁሉ አግኝቼዋለሁ ወይም ፍጹም ሆኛለሁ ማለት አይደለም ይላል ፊልጵስዩስ 3:12 ላይ ያለው። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያንን እኔም የራሴ ለማድረግ እጣጣራለሁ። ተመልከቱ፣ አሁን እዚህ ጋር ማን ነው ስራውን የሚሰራው ብለን ስንመለከት የእግዚአብሔር ድርሻ እና የሰው ድርሻ መለያየት እስከማይችልበት ጊዜ ድረስ እንዴት ውስብስብ እንዳለ ልነግራችሁ እወዳለሁ። አሁን እጣጣራለሁ የሚለውን ሐዋርያው ቅዱስ ጳውሎስ በሌላ ስፍራ ላይ ከሌሎቹ ይልቅ ለፋው ይልና እኔ ግን አይደለሁም፣ ግን ጸጋው በእኔ ውስጥ ሆኖ ይህን ነገር አደረገ ይላል። ደግሞ ስትመለከቱት ደግሞ ተመልከቱ፣ ወንድሞች ሆይ እኔ የደረስኩበትን ያገኘሁትን ይሄንን ሁሉ መረዳትም ሆነ ምን ገና እንዳልያዝኩት አድርጌ ራሴን አሁን ገና እንዳያዝኩት አድርጌ ራሴን አልቆጥርም ይልና ነገር ግን አንድ ነገር አደርጋለሁ ይላል። የሚያደርገው ነገር ከኋላ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ። ተመልከቱ፣ አንድ ሰው ካለበት ደረጃ፣ አሁን ካለበት ደረጃ ተነስቶ ወደሚቀጥልበት ደረጃ ለመሄድ የሚሄድበትን ወይ ደግሞ በአእምሮ ውስጥ ማስቀመጥ አለበት አይደል? ዝም ብሎ የሚሄድ ከሆነ ማንኛውም መንገድ ይወስደዋል፣ ወዴትም ያደርገዋል። ዛሬ እንደውም የንባቤ ቃል ክፍል ይሄን ነበር በአእምሮ፣ ያ ስለ ጠባቡ በር፣ ጠባቡ በር የምታውቁት እኮ ያው ክፍሉን የምታውቁት ነው። ጠባቡ በር የሚገቡባት በጣም ጥቂት ሰዎች ናቸው። በጠባብ በር ለመግባት እቅድ ያስፈልጋል፣ ወይ ደግሞ in a sense ምሪት ያስፈልጋል። አሁን እሱን ተመልከቱ፣ በእምነት የሚያደርገውን ነገር ተመልከቱ፣ ልብ በሉ። ይሄንን አደርጋለሁ፣ ያለፈውን ነገር ተውና ወደፊት ያለውን እዘረጋለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። ተመልከቱ፣ አሁን ግብ ወደ ምኑ? ወደ ግቡ እፈጥናለሁ፣ ወደ ግቡ እፈጥናለሁ። ሐዋርያው ቅዱስ ጳውሎስ ወይም ደግሞ ሌሎቹም የእግዚአብሔር ሰዎችን ስትመለከቷቸው ግብ ተኮር ዓላማ አዘል ሂደት ነበር የሚሄዱት። ዝም ብሎ በደመ ነፍስ ወይ ደግሞ በማናቸውም ነገር እየተመሩ የሚሄዱ አልነበሩም። ይሄንን የምታውቁት ክፍል ስለሆነ ነው የምነግራችሁ። ምንድን ነው ዛሬ የእኛስ ግብ? ዛሬ በምንማረው ትምህርትም ሆነ የምንሰማውን ነገርን ሁሉ ግብአት ሊሰጥ የሚችል ግብ አለን ወይ? ይሄንን ነገሮችን ልናስብ በእምነት ዙሪያ እምነት እኔ የማየው እምነት የምንሰራው ነገር ሲኖር ነው እምነቱን መተግበራችን ወይ ደግሞ እምነት አለን ወይ ብለን የምንለው። አንድ ነገር ለማድረግ ስንነሳ ነው በእምነት ለማድረግ ተነሳን ብለን የምንለው። ለምሳሌ ከአንድ ቦታ ወደ አንድ ቦታ ለመሄድ፣ አንድ ነገር ከአንድ ቦታ ወደ አንድ ቦታ ለማድረስ የሆነ ግብ ተኮር ሲኖረን ያንን የምችልበት የሚያስችል በእግዚአብሔር ላይ የምደገፍበት እምነት አለኝ፣ ባላየውም እንኳን ያንን ነገር ማድረግ እችላለሁ የሚልን ነገር ይዞልን ይመጣል እምነት። ግን ቁጭ ካልንስ፣ ምንም ማንሰራ ከሆነስ፣ ምንም የሚጠቅመን ነገር የለም። እምነት እንደዚሁ ቁጭ የሚለው በውስጣችን። ይህንን ነገር በሸክላ ውስጥ እንደተቀመጠ ያለውን የኛን በእኛ ውስጥ የተቀመጠ የእግዚአብሔር ክቡር የሆነ እቃ ወይም ደግሞ የእግዚአብሔር ክቡር የሆነ መንፈስ ኃይል በእኛ ውስጥ የተቀመጠውን exercise ማድረግ የምንችለው እምነታችንን develop ማድረግ ከቻለን ነው። እንደ ብርሃን ልጆች የሚናገርበትን ክፍል እንየው። ኤፌሶን ምዕራፍ 4 ላይ እንደዚህ ይላል። ስለዚህ ይህንን እነግራችኋለሁ፣ በጌታም አደራ እላለሁ። ተመልከቱ፣ አደራ፣ በጌታም አደራ። ይሄን ጊዜ እዚህ ጋር ብቻ አይደለም ይሄን አደራ የሚለው። የምታስታውሱ ከሆነ ሰውነታችሁን ሕያውና ቅዱስም መስዋዕትም አድርጋችሁ፣ sorry, someone is on እንትን አድርጓል። Can you mute, please? Thank you. እና ይሄንን ብቻ አይደለም የሚለው። የሚመቻችሁ ከሆነ ይሄንን ስታደርጉ ድምጻችሁን እንትን አድርጉት፣ እየተቀዳ ስለሆነ ስለሚረብሽ።
በጌታም አደራ እላለሁ። ቅድም የጀመርኩበት ሮሜ 12ን ስንመለከትም በጌታ ርኅራሄ ለምናችኋለሁ እያለ የሚጠይቃቸው ልመና ነው የምንመለከተው። አሁንም አደራ እላችኋለሁ በአስተሳሰባችሁ ከንቱነት እንደሚኖሩ፣ በአስተሳሰባቸው ከንቱነት እንደሚኖሩ እንደ አሕዛብ ልትመላለሱ አይገባም። እኛ በአስተሳሰባቸው ከንቱነት እንደሚመላለሱት እንደ አሕዛብ ልንመላለስ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል። ምናቸው? ልቦናቸው። ልብ ካላችሁ ልቦናቸው ጨልሟል። In a sense ንቁ ያልሆነው ድብቁ አእምሯቸው ጨልሟል ነው እያለ ነው ያለው። ከጨለመ ደግሞ ልብ የሚወጣው ነገር ምንድን ነው አለን ጌታ? ከክፉ ልብ የሚወጣው ነገር ምንድን ነው? ክፉ ነው አለ። ከበጎ ነገር በጎ። አሁን ልብ ላይ ያለውን ነገር እንድንመለከት ስለፈለግኩ ነው ይህንን ነገር ያመጣሁት። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፎ ሰጥተዋል። አሁን ቅጥ ለሌለ ብልግና ራሳቸውን አሳልፎ ያሰጣቸው ይሄ ጨለማው ልባቸው ነው። ልባቸው። እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። ቅድም ያልኳችሁ ስለ ትምህርት ስንነጋገር ይህንን ነው። በእርግጥ ስለ እርሱ ሰምታችኋል። አንደኛ ስለማ? ስለ ጌታ። እምነት ከምንድን ነው አልኩኝ? ከመስማት አይደል መጽሐፉ የሚነግረን። በኢየሱስም እንዳለው እውነት በእርሱ ተምራችኋል። ሁለተኛ ነገር ተመልከቱ፣ በእሱ መስማት፣ መማር። ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። አሁን እኔ በጣም ትግል ነበረብኝ። እውነት ነው የምነግራችሁ። ትግሌ ምንድነው? እሱ ይሄንን አሮጌ ማንነት እንዴት ነው እሱ በምን መንገድ ነው ከራሴ ላይ የማወልቀው? ይሄ በተለይ ደግሞ በጣም limited የሆነ አስተሳሰብ የተሰነቀረብኝን አንዳንድ ነገር ለማድረግ ስፈልግ በጨለምተኝነት እይታ እንድመለከት ሊያደርገኝ የሚችል ማናቸውም ነገር ባለፈው ስላቸው ነበረ ለሽማግሌዎች፣ እንደው አይቻልም የሚባለው የእግዚአብሔር ነገር አይቻልም የሚባልበት 99 ምክንያት ቢኖር እንኳን አንድ ይቻላል ከተባለ ያችን አንድ ላይ focus ማድረግ እንድንችል አድርገን ራሳችንን፣ ለምን አንዷ ከእግዚአብሔር ጋር ሁሉንም ናት። አንዷ እኛ የምንፈራት፣ ማድረግ የምንቸገርባት፣ መውጣት ያቃተን ግን እንዴት አድርገን እንደምናወልቀው አልተማርኩኝም። እንዴት አድርጌ ነው የማወልቀው የሚለው ነገር አልተማርኩኝም። አሁን ይህንን እውነት ስታውቁ እንዴት አድርጎ ነው ያንን ነገር የሚወለቀው ብላችሁ ያ ነገር እውነት ሲበራላችሁ መቀመጥ ያቅታችኋል። በቃ ብርሃን ነኝ። አሁን ተመልከቱ፣ ተምራችኋል። እንዴት አድርጋችሁ እንደምትጥሉ ተምራችኋል። በብዙ ትግል ውስጥ ይሄንን የምትታገሉ፣ ይሄንን የምንታገል ሰዎች አለን። አሁንም ድረስ በቃ ይሄንን አሮጌ ማንነቴን፣ ይሄንን አሮጌ አስተሳሰቤን እንዴት አድርጌ ልጣለው፣ ይሄንን ማድረግ ስፈልግ የማደርገው ይሄንን ነው እያላችሁ የምትቸገሩ ሰዎች አሁን excellence ትንሽ ነገር አይደለም። ማለት ማንም excellence የምንለው ነገር ትንሽ ነገር አይደለም። ነገር ግን ትናንሽ ነገሮች excellence ን ሊሰሩት ይችላሉ በእግዚአብሔር ጸጋ። አሁን ማንም በክርስቶስ ኢየሱስ ቢሆን ኩነኔ የለበትም። ኃጢአት ተቀጥቷል። ኃጢአት እግዚአብሔር በትክክለኛው ቦታ ላይ judge አድርጎ በዛ judgment፣ በአንዱ judgment፣ በዛ judgment ሁላችንንም አድኖናል። ከዚህ በኋላ ብንወድቅ ብንነሳ ቅጣት ነው ለኛ ያለብን፣ ሌላ ነገር አይደለም። ማለት ቅጣት እንቀጣለን። እንደ ማንኛውም ልጅ አባት ልጁን እንደሚቀጣ እንቀጣለን። አሁን ያን እንደ ድንገት እንኳን ከዚህ ነገር ብንዛነፍ ወደዚህኛው ሲኦል ወደዛኛው ወደዛ እገባለሁ የሚል ፍራቻ ውስጥ እንዳንመላለስ፣ እንደዛ የሚፈሩም ሰዎች ስላሉ ነው ይሄን ነገር የምናገርበት ምክንያት። እንዴት አድርገን ነው ራሳችንን መገንባት የምንችለው? አሁን አስተሳሰብ የምንለው ነገር ከዚህ ጋር ቀጥታ ተያያዥነት ስላለው ነው ይሄንን ነገር ለመናገር እንደዚህ ደፍሬ ያለሁት። ተምራችኋል። በእርግጥ ተምራችኋል ወይ እናንተ ደግሞ በአእምሯችሁ መንፈስ እንድትታደሱ፣ ተመልከቱ፣ ደግሞ በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። እንዴት ነው አዲሱ ሰው መለበስ የሚችለው?
አሁን አንድ ሰው መጥቶ ከሊት አዲሱን ሰው እንዴት ልልበሰው ተብለን ብንጠየቅ መጀመሪያ እኛ ራሳችን ለብሰነዋል ወይ? ለመመለስ በጣም ፈጣን ነን። በ information ደረጃ በጣም በጣም እንደውም sharp ነን። እኔ ራሴንም ስለማየው እኮ ነው። በጣም ሰው ለመምከር እንደው የምንመክረውን ነገር አንድ ቀን ብንኖረው የቱ ጋር አንድ ጊዜ አስታውሳለሁ እንደዚህ ብሎ ያለ ማህተመ ጋንዲ፣ አንድ ቀን ክርስቲያን በዓለም ላይ ያሉ ክርስቲያኖች በሙሉ እንደ ክርስቶስ መኖር ቢችሉ ዓለም በሙሉ ክርስቲያን ይሆናል ብሎ አለ። እውነት አንድ ቀን እንደ ክርስቶስ ሁላችንም መኖር የምንችልበትን ይሄንን አዲሱን ጌታን ለመምሰል የተፈጠረውን አዲሱን ማንነት ለብሰን ጌታን ብንመስል እንዴት ፈውስ ሊሆን ይችል ነበረ በዓለም ላይ። አሁን የማንቂያ ደውል እኔ ሰው ቢሰማ ሁሉ ነገር ይቀበለዋል ብዬ ባልልም እንኳን ግን ይሄንን ምስጢር ያገኘ ይመስለኛል። የማየው ነገር፣ የምረዳው ነገር፣ ብዙዎቹን ነገሮች እየመረመርኳቸው እየሄድኳቸው በየቀኑ እየመረመርኳቸው ያለሁባቸው ነገሮች ናቸው። በዚህ ላይ እንዴትም ተደግፌም ቢሆን፣ እንዴትም ተምሬም ቢሆን፣ እንዴትም ቆፍሬም ቢሆን ይሄንን ነገር እስከ መጨረሻው ድረስ አንድ ሰው ከፈለገ ራሱን እንደ እግዚአብሔር፣ ብዙዎቻችን ደግሞ እንደምንፈልግ ግልጽ ነው። ብዙዎቻችን እንዴት አድርገን ነው አስተሳሰባችንን ተመልከቱ፣ ጥቅሙን ተመልከቱ። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም የሆነውን፣ በጎና ደስ የሚያሰኝ ፍጹምም የሆነውን ፈትናችሁ ፈትናችሁ፣ አሁን ለመፈተን እኮ ማወቅ አለብን አይደል? ሰማ የሆነ ነገር መኖር አለበት። ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። ፈትናችሁ ምን ትሉ ዘንድ? ታውቁ ዘንድ። ግን ሁለንተናችንን የሚቆጣጠር ፕሮግራም ውስጣችን አስቀምጠን አንድ ነገር በተፈጠረ ቁጥር ውሸትን ይላል እኮ እዚህ ላይ። ስለዚህ ይልና ውሸትን አስወግዳችሁ። ስለዚህ ተምረዋል ማለት ነው። ውሸትን እንዴት አድርገው እንደሚያስወግዱ ተምረዋል እነዚህ የኤፌሶን ሰዎች። እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። እውነት እንዴት እንደሚነጋገሩ እየተማሩ ያንን አይነት ፕሮግራም ውስጣቸው በመንፈስ ቅዱስ አማካኝነት ተጭኗል። አሁን ልጅ ተወለደ ብለን በቃ በራሱ ይደግ አንልም አይደል? እንደሚገባው ማድረግ መስጠት የሚገባውን ነገር ሁሉ እንሰጠዋለን። እኛ በእርግጥ ተኮትኩተናል ወይ? በእርግጥ ተኮትኩተንስ ደግሞ እነዚህን ነገሮች ማድረግ እንድንችል አቅምና ጉልበት አጠንክረናል ወይ? ይህን ባለማድረጋችን የምናደርገው ነገር አንድ ነገር አለ። ቅዱሱን መንፈስ፣ ለቤዛነት የታተምንበትን የእግዚአብሔርን መንፈስ እናሳዝነዋለን። የሚለምነን ይሄንን ነው። እኛ ግን የማናደርገው ነገር ይሄንን ከሆነ መንፈሱን እናሳዝነዋለን። ስለዚህ የእግዚአብሔርን መንፈስ እንዳናሳዝን እነዚህን ነገሮች መርምረን ልናውቅ ልናወጣ የምንችልበትን ነገሮች እንድናይ ያስፈልጋል። ቀደም ሲል ንስሐ መግባት የሚለውን የግሪክ ቃል የአስተሳሰብ ለውጥን በቀጥታ እንደሚያመለክት ተርጉመን ነበር ያየነው ቀድሞ በነበረን በመጀመሪያው ትምህርታችን። አስተሳሰባችን ከአሮጌ ወይም ደግሞ ከጨለማ፣ ተመልከቱ፣ ጨለማና ብርሃን አብሮ ሊሆኑ አይችሉም። እንደውም ያዕቆብ ይደንቀዋል። እንዴት ከአንድ ምንጭ ሁለት ነገር ሊቀዳ ይችላል፣ መራራና ጣፋጭ? በዚሁ አንድ ነገር እናገራለን፣ በዚሁ አፋችን ደግሞ በእግዚአብሔር አምሳል የተፈጠረውን ሰው ስንረግም እንገኛለን። እንዴት? ተመልከቱ፣ እንደዚህ አይነት ነገሮች እየመጡ gushed እየሆኑ በአንደበቶቻችን flow የሚያደርጉ ከሆነ ያልተቀየረ ልብ ነው ያለን። ምንም ሌላ ነገር አይደለም። ትልቁ ነገር ማወቂያችሁ ነገር ታውቃላችሁ ምን እንደሆነ? የእግዚአብሔር ቃል የሚለን ፍሬያቸው፣ ከፍሬያቸው ታውቋቸዋላችሁ። ፍሬያችሁ ቁጣ ቁጣ የሚያሰኝ ከሆነና ፍሬያችሁ በቃ ምንም አይነት ግብቡነት የሌለበት ቋንቋ የሚያስወጣችሁ ከሆነ አንድና አንድ ነው፣ ልባችን አልተቀየረም። ወደ አዲሱ መንገድ መቀየር አለበት፣ መለወጥ አለበት። በተግባር ፍሬ ወይም ደግሞ result ለማየት መጀመሪያ አእምሯችን ማደስ አለብን። የዓለምን አስተሳሰብ ወይም ደግሞ የስህተትን መንገድ በመልካም ለመተካት የሚያስችል መንገድ የእግዚአብሔር እውነት ነው። ይህንን እንግዲህ አሁን የምናየው ይህ የእግዚአብሔር እውነት ምንጭ የተገለጠው ደግሞ በቃሉ በመጽሐፍ ቅዱስ ውስጥ ነው።
የአእምሮ መለወጥ ወይም ደግሞ መታደስ እንዲመጣ አማኞች በግል እና በቡድን ለመጽሐፍ ቅዱስ ጥናት በሚሰጡት ጊዜ ይወሰናል። አሁን የሚወሰን ነገር አለ ማለት ነው። በእኛ ጥረት፣ በእኛ አሁን ልክ እንዳለው ሐዋርያ ቅዱስ ጳውሎስ እንዳለው እጥራለሁ እንዳለው ልደርስበት እጥራለሁ፣ ልደርስበት እገሰግሳለሁ፣ ግብ አለኝ፣ ተኮር ነኝ፣ ግብ ተኮር ነኝ እንዳለው ራሳችንን ለእግዚአብሔር ቃል ስናጋልጥ ብቻ ነው አዲሱን አስተሳሰብ አይነት ማሰብ የምንችለው። አእምሯችንን ለማደስ እንግዲህ ምንም አቋራጭ መንገድ የለም። አሁን ይህን ነገር ልታውቁልኝ የሚገባው ነገር የሆነ አቋራጭ shortcut፣ በዚህ ጋር ሂዱ፣ በዚህ ጋር ሂዱ የሚል አይነት shortcut እንዳታስቡ የምላችሁ ነገር ወይም ምትሃታዊ ቀመር የለም፣ የለም። መጽሐፍ ቅዱስም አይለንም እንደዛ። አእምሯችንን በእግዚአብሔር ቃል መሙላት ብቸኛው መንገድ ነው። አሁን ይሄንን እንዴት ነው የምንሞላው? Systematic በሆነ መንገድ ግን እሱን እንዴት እናድርግ የሚለውን በመረዳት systematic መንገዶችን በመሳል ስዕሎችን ምሳሌ በማስደገፍ ለመነጋገር እንድንችል ነው። አስተሳሰብ መቀየር የሚለው ቃል ከባድ ስራ ነው፣ ግን የሚቻል ነው። ነገር ግን በአጭር ጊዜ ውስጥ መርሆችን በመከተል መለወጥ ይቻላል። እግዚአብሔር ላይቻል ተለወጡ አይለንም። መታደስ ተለወጡ ሳይረዳን አይለንም። ግን የኛ የብርሃን ልጆች እምነት በጠነከረ መንገድ እንዲገለጥ ከፈለግንና እንድናይ ከፈለግን ማድረግ ያለብን ነገር አለ። ዋናው ነገር ያን መሆን ስንፈልግ ወይም ግዴታ ከሆነብን ብቻ ነው ያን ነገር የምናደርገው። ይኸው ሲገባን ያን ነገር እንፈልገዋለን። በቃ ይህም ካላገኘው አላርፍም። እውነት ነው። የእግዚአብሔርን ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። እኔ እራባለሁ እጠማለሁ ብለን ራሳችንን ካልፈለግን፣ በመንፈስ ቅዱስ ተቀጣጥለን ካልያዝን ያንን አይነት ቁመና ወይም ደግሞ ግዴታ ሆኖብን ማለት ግዴታ in a sense የፍቃዳዊ ግዴታ እንዴት ነው? እግዚአብሔር ማስደሰት እፈልጋለሁ። አሁን ያለሁበት ነገር ግን ጥሩ አይደለም፣ ሰውነቴን እገፋዋለሁ እስከምችለው እግዚአብሔር መንፈስም ደግሞ ይረዳኛል ብለን እስከ ማለት ደረጃ ስናደርገው የዛን ጊዜ እናያለን። አሁን ጌታችን የተናገረውን አንድ ክፍል አነባለሁ። የማቴዎስ ወንጌል እዛ ላይ እንደምታየው ምዕራፍ 7 ላይ የተናገረውን ክፍል አነብላችኋለሁ። እንደዚህ የሚል ቃል ነው። ጠንቀቅ ብለን ልንሰማው የሚገባ ክፍል ስለሆነ ነው የማነበው፣ ማንበብም ስላስፈለገኝ። እንደዚህ ይላል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱ የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ቀላል ስለሆነ አይደለም። አሁን እነዚህ ሁላ እንደ ጎርፍ የሚጎርፉት በዛኛው መንገድ፣ በሰፊው መንገድ እንደ ጎርፍ የሚጎርፉት ሰዎች ይህችኛዋን effort፣ እችኛዋን በጠባቡ መንገድ ለመግባት የምትሄደውን ቀጭን መስመር ያለባትን ክርስቶስ የሚመራትን እሷን መንገድ ላለመቀበል ቀድሞ የገባባቸው ፕሮግራም ወይ ደግሞ ቀድሞ የሆነው ይሄ አሮጌው ማንነት የሚባለው ፕሮግራም ነው። ምንድነው ምለው? ሰበቡ የሚባለው፣ ታሪኩ የሚባለው ማንነት ማለት ነው። ሰበቡና ታሪኩ፣ የእነሱን ታሪክ ልንገራችሁ። ሰበቡና ታሪኩ የሚባሉ ሁለት ልጆች ነበሩ። አባታቸው የለም፣ ሞቷል። ከእናታቸው ጋር ነው የሚኖሩት። በጣም ሲበዛ አጥፊዎች ሆነዋል እቤት ውስጥ። እናትየዋ ትቸገራለች። ምን ላድርግ ብላ ምንም ነገር እንኳን እነሱ ባያረጉም እንኳን ከጠፋ ከተበላሸ እነሱ ናቸው ተብሎ ነው የሚደበደብባቸው ሁሌ ሰበቡና ታሪኩ። አንድ ቀን በጣም ትቸገራለች እቺ እናት። እኔ እነዚህን ሰዎች ጥሩ bishop አለ እዚህ ቦታ ላይ እወስዳለሁ፣ እዚህ ፓስተር ጋር ከሄድኩኝ በኋላ ችግሩን እነግረዋለሁ፣ ብዙ ሰዎችን ቀይሯል፣ ልጆቼንም ደግሞ ይመክርልኛል ብላ ይዛ መሄድ እሱ ጋር። ታሪኩን ግባ ይለዋል ወደ ውስጥ፣ ሰበቡን ውጭ ላይ ያስቀምጣል። ታሪኩን ምን ይለዋል ይሄ ፓስተር? ይሄን ነገር ሰምቷል።
ስለዚህ እግዚአብሔርን ሳያዩ፣ እግዚአብሔር እንዳለ ሳያውቁ ቀርተው ነው እንደዚህ የሚያደርጉት በሚል እሳቤ ሊሆን ይችላል። ታሪኩ እግዚአብሔር የት ነው ያለው ይለዋል። ዝም ይላል። እግዚአብሔር የት ነው ያለው ብሎ ይጮሃል ሁለት ጊዜ። ልጁ ምንም አይናገርም። በሶስተኛው ቆጣ ብሎ እግዚአብሔር የት ነው ያለው ብሎ ይለዋል። እና እንደዛ ብሎ ጠይቆ መልስ ሲሰጠው ድረስ ፊቱን ዞር አድርጎ ባለበት ሰዓት ላይ ልጁ በር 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 ያያል። በሩን ገርበብ ማለቱን ሲያይ ብድግ ብሎ ፈትለክ ብሎ ውጭ ያለውን ሰበቡን ወንድሙን ብድግ አድርጎ ይዟል። ና ና ና ይለዋል። ምንድን ነው፣ ምን ተፈጠረ ምናምን ስለው ልጁ ወንድምየው እግዚአብሔር ጠፍቷል፣ ይሄንንም በእኛ ሊያሳብቡ ነው ብሎ አለው። ወዲያውኑ አይምሮ ውስጥ የመጣው ነገር ሊያሳብቡብን ነው በቃ እንጂ ሰውየው ከሚናገረው ነገር ጋር አይደለም። በጣም ብዙ ከታሪኮቻችን የተነሳ ወዲያውኑ የምንወስዳቸው የህይወት ድምዳሜ ብዙ ጊዜ የምንወስደውን እርምጃ እንድንፈረጥጥ ከእውነት ወይ ደግሞ ነገሮችን እንዳንጋፈጥ እምነት ያሳጡናል። አሁን እነዚህን ነገሮች ማየት እንዴት ማድረግ እንችላለን? ተመልከቱ፣ መኪና መንዳት የምትችሉ ሰዎች ዛሬ መኪና ስትነዱ የነዳችሁ ዛሬ እንዴት ጠዋት ተነስታችሁ ቁልፉን አስገብታችሁ እግራችሁ ላይ ነዳጁን ቀስ ብላችሁ ጨመር ምናምን አድርጋችሁ ስትሄዱ መንገዱን እያያችሁት ነገሮችን በ conscious በሆነው አይምሯችሁ ጥንቃቄ አድርጋችሁ አይደለም ስትሄዱ የነበረው። አሁን ሁላችሁም እንደምታውቁት automatically unconsciously competent ሆነናል በእንደዚህ አይነት ነገሮች ላይ። ለምን ራሳችንን ለተወሰነ ጊዜ 3 ወርም ይሁን 4 ወርም የፈጀብን እንሁን ለሁላችንም ስናይ ቀስ ብለን ያስለመድነው ነገር አለ። ለዚህ ነው የሚናገረው ስጋን ለሚጠቅም ነገር ለተወሰነ ነገር በምድራዊ ነገር ማስለመድ የሚጠቅመውን ነገር የሚነግረን። ሰማያዊውንስ ነገር ለማስለመድ እንደዚህ ማድረግ እንችላለን ወይ? ጥያቄ ነው። እንደዚህ የእግዚአብሔርን ቃል በጣም strategic በሆነ መንገድ አዘጋጅተን በራሳችን ህይወት ውስጥ እንዲተገበር ውስጣችን ያለውን ያንን አሮጌው ማንነታችንን ሊመታው ወይ ደግሞ ሊያጠፋው ወይ ደግሞ completely ሊሰቅለው፣ ጌታ እንዳለው በመስቀል ላይ ሊሰቅለው የሚያስችልበት ነገር ማድረግ ይቻላል ወይ? መዳህ፣ መቆም፣ መሄድ፣ መሮጥ፣ ማሸነፍ፣ ሽልማት መቀበል፣ እነዚህ ሁሉ ነገሮች ስንመለከታቸው ከልምምድ ጋር የመጡ ናቸው። ልምምድ ደግሞ በአንድ ቀን ብቻ የሚደረግ አይደለም። ዛሬ በአንድ እውነት እና በአንድ ሀሳብ ሞቅ ነቃ በቃ አረጋለሁ ብለን ወስነን ነገ ከተወሰነ ቀናቶች በኋላ ያ ነገር ይደበዝዝና ተመልሰን የድሮው ማንነታችን ውስጥ ነው የምንገባው። እንደዚህ እየሆነብን የምንቸገር፣ እንደዚህ እየሆነብን ያለን ብዙ ሰዎች አሉ። ሞቅ ሞቅ የሚያደርጉ ነገሮች ሲመጡ ሞቅ የምንል፣ ቀዝቀዝ ቀዝቀዝ ሲሉ ደግሞ ቀዝቀዝ የምንል፣ ጭራሽም የማንገኝ ሰዎች ሁሉ አለን። ማለት መጽሐፍ ቅዱሳዊ ነው ወይ ይሄ ብለን ስንመለከት ነው። ሁል ጊዜ በመንፈስ ቅዱስ እየተሞላችሁ ሁኑ፣ በመንፈስ የምትቀጣጠሉ ሁኑ፣ ይህንን ነገር የምታቀጣጥሉ ሁኑ ነው የሚለን ቃሉ። ግን ለምንድን ነው ማድረግ የማንችለው? ይሄንን ነው እንግዲህ በደንብ አድርገን መፈተሽ የሚገባን። እምነት የሚባለውን ነገር ስናይ ስንመለከት አስተሳሰብን ለመለወጥ እምነት እንዴት ነው የሚገነባው፣ በእኛ ውስጥ እንዴት ነው የሚወቀረው የሚለውን ነገር ስንመለከት መርሆች ብለን አንድ፣ ሁለት፣ ሶስት፣ አራት ብለን እዚህ ጋር ተነጋግረን ነበር ባለፈው ያቆምነው። እና ይህንን ዛሬ ያየነውን ክፍል እንደ ወደሚቀጥሉት መርሆች ከመሄዳችን በፊት በሚገባ መልኩ እንዴት የሚሉትን ልምምዳዊ ነገሮችን ማድረግ እንድንጀምር እንድናስተውል እንዲረዱን ነው። መርሆቹን እንግዲህ አንደኛ እግዚአብሔርን ለማወቅና ለማመን በእግዚአብሔር ቃል ውስጥ ብዙ ጊዜ ማሳለፍ አለብን ብለናል። አሁን አንድ ሰው ጋር ሳወራ ነበር። መጽሐፍ ቅዱስ ሳነብ እንቅልፌ ይመጣል። የእግዚአብሔርን ነገር ወይ ደግሞ በማሰብ ቁጭ ብዬ ባለሁበት ሰዓት ላይ በእንቅልፍ እቸገራለሁ። እንዴት አድርጌ ነው የእግዚአብሔርን ቃል ጊዜ በማሳለፍ የማደርገው? እቸገራለሁ፣ እንቅልፍ አለ አለችኝ። Sorry። Okay፣ በጣም ጥሩ ጥሩ ነገር ነው። ተመልከቱ፣ የማንበብ ልማድ ወይ ልክ የመኪናውን ልክ እንዳልነው ለማንበብ ያልገነባነው ማንነት አለ። ጥሩ ነው። እንደዚህ አይነት ችግሮች ሲመጡባችሁ ችግሮቹ surface ሲሆኑ በጣም ጥሩ ነው። ለምን ሲባል challenge ናቸው። Challenge ደግሞ challenge ነው። ስለዚህ ትርጉሙን በዛ ያዙልኝ። ስለዚህ አሃ በዚህ area ላይ የማልችለው ነገር ነው። ስለዚህ እንደዚህ ሳደርግ እቸገራለሁ። ሶስት ነገሮች ሊሆኑ ይችላሉ ተጽዕኖዎቹ። ከምንም በላይ ግን አንደኛው በጣም ከባዱ ነው። አንደኛው ተጽዕኖ ሰይጣን ሊሆን ይችላል። እንደዚህ የሚያደርግ ሰይጣን አለ። እኛ እግዚአብሔርን ቃል ላይ ንቃት ይዘን በንቃት በንቁ አእምሯችን እንዳንመለከተውና እንዳናነበው እንዳናሰላስለው የሚያደርግ፣ የሚያደነዝዝ፣ ልብንም የሚያጨልም የጠላት ኃይል አለ። እሱ አንድ ነው። ተቃውመነው ግን አልሄደም እንበል። Okay። ሌላኛው ስንመጣ አሮጌው ሰውነታችን ነው። በእኛ ውስጥ ያለው paradigm ወይ ደግሞ ያ ማንነቱ የተገነባው ነው። Okay፣ እሱ habitual ነው። የሚገርም ነው። ሰይጣን ታባርረዋለህ፣ ይሄዳል። Habit ግን ከሰይጣን ይበልጣል። አብሮ ይውላል፣ አብሮ ይገባል፣ አብሮ ይተኛል፣ አብሮ ይነሳል። በጣም በጣም አስቸጋሪው ነገር ቢኖር habit ነው። Habit ን ስትቀይር ውጤት ይቀየራል። Habit ን አንተን እንዲደግፍ አድርገህ ካልቀየርከውና ካልሰራኸው የሚያመጣው ችግር አለ ራሱን የቻለ። ለዚህ ነው ሶስተኛው environmentally ነው። አሁን የምንሰማቸው፣ የምናያቸው፣ የምንመለከታቸው ነገሮች በውጭውም ያሉ በውስጥም ያሉ ሰበቡና ታሪኩ ወይ ደግሞ ታሪክ ቀደም ብሎ የነበረን ታሪክ እንደዚህ ሳደርግ እኮ መጽሐፍ ቅዱስ ሳነብ እንቅልፌ ይመጣል የሚል ከዚህ በፊት ስለመጣበት ያንን ታሪክ ይዞ እንዳይሄድ የሚያደርግ ማንነት ገንብቷል ውስጡ። ስለዚህ every time መጽሐፍ ቅዱስ ማንበብ ሲባል የሚያስበው ምንድን ነው ቢባል እንቅልፍ ነው። ወይ ደግሞ የምታስበው ምንድን ነው ቢባል እንቅልፍ ነው። አሁን አንዳንድ ነገሮች በቀላሉ ነገሮች የምናያቸው ነገሮች እኔ እኮ እንደዚህ ነኝ ብለን የምንላቸው ነገሮች በእርግጥ እንደዚህ ነን የሚለውን definition ያመጣ ነው መቼ ነው? ከስር ከመሰረቱ ሄደን እንደዚህ ነው ሊያስብለን የቻለው በውስጣችን የተገነባ እምነት ከየት መጣ? አስተሳሰብ ስለሆነ የምንነጋገረው፣ አስተሳሰባችንን ለመቀየር ስለሆነ የምናወራው፣ እንደዚህ አይነት ነገሮችን ለመፈተሽ እንድንችል አድርገን ማወቅ። አሁን ለዚህ ሰው፣ ለዚህ መጽሐፍ ቅዱስን ሳነብ በእንቅልፍ እቸገራለሁ ለሚል ሰው የሚመርጥበትን ቦታና ሰዓት፣ ጊዜ፣ የሚያነብበትን ጊዜ፣ ያንን ልምድ በየቀኑ ሊያደርግበት የሚችልበትን እንዴት አድርጎ መጽሐፍ ቅዱስን ካልአንባቢ፣ መጽሐፍ ቅዱስን ስታነብ ከምትተኛ ማንነት እንዴት አድርጋ መጽሐፍ ቅዱስን ስታነብ በንቁ አእምሮዋ የምታነብ ሆና እንደምትገለጥ እንደምትታይ የምትገነባበትን የውስጣዊ ፕሮግራም መጽሐፍ ቅዱሳዊ በሆነ መንገድ መሰራት ይቻላል። ይሄንን ነገር ጳውሎስ በደንብ አድርጎ አስተምሮታል። ላመኑት ሰዎች ሁሉ እሱ ራሱ ሆኖት ሌሎችም እንዲሆኑ አበረታቷል። ይሄንን አይነት ግን ዋጋ ያስከፍላል። ያለ ዋጋ የሚመጣ ነገር ማንኛውም ነገር አንደኛ በጣም በጣም ያንስብናል በእኛ ጋም ራሱ። ሁለተኛ ማንነታችንን አይገነባም። እግዚአብሔር እንዲሰራልን ብቻ ሳይሆን ሰርቶ የሆነ ጉርሻ እንዲሰጠን ሳይሆን መጠበቅ ያለብን ጉርሻ የሚሰራውን ስራ አብረን እንድንሰራ ይፈልጋል እግዚአብሔር። በእኛ ውስጥ ሊሰራው ይፈልጋል። ያንን ነገር እንዴት አድርገን ነው ማስገንባት የምንችለው? ስለዚህ መርህ አንድን ስንመለከት በዛ ላይ የምንቸገር ሰዎች የምናደርገውን ነገሮች በጣም በምናይበት እይታ በምን መንገድ ለዛ ብቻ አይደለም ያ ደግሞ መፍትሄው የሚሆነው ለሁሉ ነገር ስለሚሆን መጽሐፍ ቅዱሳዊ በሆነ መንገድ እንዴት አድርገን እንገነባ የሚለውን ነገር እናያለን። ክርስቶስ ስላደረገልን ነገር ማስታወስ እንደምንችል እንደማስታወስ እንድንችል አድርገን በዘወትር ሀሳቦቻችን ሁሉ በውስጣችን ማሰላሰል የሚሉትን ነገሮች እናያለን። ባለፈው አይተን ነበረ እንደ መርህ በእምነት እንጂ በማየት አለመመላለስ ብለን። አራተኛው እግዚአብሔርን እንደሚያይና እንደሚሰማ በማመን ለምናስበው፣ ለምናደርገው፣ ለምንናገረው ነገሮች ሁሉ ትልቅ ጥንቃቄ ማድረግ እንደሚገባን ተናግረን ነው። እነዚህን ማለት መዘርዘር ቀላል ነገር ነው። በጣም እንደዚህ ማንም መጥቶ ሊያስተምራቸው ይችላል። ማናችንም መጥተን ልንናገር እንችላለን እንደዚህ ብለን ይሄን አድርጉ ይሄን አድርጉ ብሎ፣ ግን እንዴት እናድርገው የምትለው ያቺ connection ናት በጣም ውስጤን የምትይዘኝ። አንድ ሰው መጥቶ ቦምብ የሆነ idea ቢሰጠኝ ያንን ቦምብ የሆነ idea እንዴት አድርጌ ነው በእኔ ህይወት ውስጥ ተግባራዊ ላደርግ የምችለው? እኔ የዚህ የህይወት ቃል ተማሪ ነኝ ወይ? ህይወቴን የሚለውጠውን ነገርን እንዴት አድርጌ ራሴ ላይ መቀመር፣ ራሴ ላይ መውቀር እችላለሁ የሚል ንቁ የሆነ ትጋትን የምናሳይበትን ሂደት ነው። ካለን ጊዜ አንጻር አሁን በጣም ጥሩ ጥሩ ጊዜ ብወስድባችሁም በጣም እንደተጠቀማችሁ አምናለሁኝ። ይሄንን ጊዜ በዚህ ላይ አበቃዋለሁ። ወደሚቀጥለው መርሆች፣ ወደ ሰባት መርሆች ናቸው ለመነጋገር የፈለግኩት። በሚቀጥለው እንግዲህ ቀጥታ ወደ ቀጣዮቹ መርሆች እንመለከታለን ማለት ነው። አምስት፣ ስድስት፣ ሰባትን ጌታ ቢፈቅድና ብንኖር። በመካከልም discussion ጊዜ ለማድረግ አስበናል። በዛም ደግሞ የምንጠቀምበት ስለሚሆን ጌታ አብዝቶ አብዝቶ ይባርካችሁ። የዛሬውን ጊዜ በዚህ ላይ አበቃለሁኝ። አብዬ ወይ ጌች የሚመቻችሁ ከሆነ አብረን።